አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከእኔ ጋር አልሐምዱሊላህ ሁሉም ሰላም ነው እላችኋለሁ ውዶቼ። ዛሬም የመጣሁት ስለ ሀገራችን ሁኔታ ነው። እሱንም በቦረና አካባቢ ነው። ተልጓማ ምናምን ወጥተዋል። ያው ትክክለኛ የመረጃ ምንጭ ነው ይዤላችሁ የመጣሁት። ለማንኛውም አዳምጡት።
ተሰማው የተወሰኑ እየተቆረጡ የሚቀሩና አካባቢው የሚያተራመሱ አሉ። የመረጃ ምንጮች እንደነገሩኝ ለገሂዳ ወረዳ የሚባለው አካባቢ እንግዲህ ከዲርዲራ፣ ከወረኢሉ፣ ከደጎሎ አካባቢ እየተመታ እየተቆረጠው ጠላት የጁንታ ቡድን ማለት ነው እየሸሸ የተለያዩ ቦታዎች በየገጠሩ እየገባ እንደሆነ ቀደም ብዬ ለመጠቆም ሞክሬያለሁ። ስለዚህ ለገሂዳ ወረዳ የምትባላለች። ይቺ ለገሂዳ ወረዳ ውስጥ ጎል የሚባለው አካባቢ አልፎ ወይን አምባ የምትባል ከተማ አለች። ስለዚህ ዛሬ በወይን አምባ ከተማ ላይ ቤት ለማቃጠልና ለማፍረስ የሞከሩ የጁንታ ቡድን አባላት አሉ። እንግዲህ በጣም ተስፋ ከመቁረጣቸው የተነሳ መውጫ መንገድ እንድታዘጋጁልን እንፈልጋለን። መውጫ መንገድ ካላዘጋጃችሁልን
እሺ ወዳጆቼ የምትከታተሉኝ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ እንደሰማችሁት ወይናማ የምትባል አካባቢ ቤትም ለማቃጠል እየሞከረ ነው። ወይ መውጫ በር ስጡን ወይም እያሉ ህዝቡን እያስጨነቀ ነው የጁንታው ማለት ነው። ጁንታው ዛሬም የሰው ልጅ እያሰቃየ ይገኛል። አሁንም ፍትህ በቦረና፣ ፍትህ አሁንም በቦረና፣ አሁንም በገጠራማ አካባቢዎች፣ በተራራማ አካባቢዎች መሽገው ህዝቡን ወይ መውጫ ፈልጉልን ወይ ያለበለዛ እናንተኑ ገለን ነው የምንሞተው እያሉ ህዝቡን አሁንም እያስጨነቁ ይገኛሉ። እና አሁንም ፍትህ በቦረና በዚሁ በልጓማ ተልጓማ ጀምሮ እስከ ዲያባ ድረስ ባለው ገጠራማ አካባቢ ጁንታዎች ተሰግስገው እንደሚገኙና አሁንም ህብረተሰቡን ገበሬውን እንደሚያስጨንቁ ነው የተናገሩት ማለት ነው። ከምንም በላይ እና መንግስት እጅ ይስጡ ብሏል። መንግስት ወደው አምነው እንደማያሸንፉ አውቀው እጅ ይስጡ ብሎ መንግስት አስተላልፏል። መንግስት በአብዛኛው ህጻናቶች ስለሆኑ በስርዓት እነሱ ተተማረኩ በኋላ ተገቢውን እንክብካቤ መደረግ አለባቸው። ምክንያቱም ህጻናት ናቸው ነው ያለው ዶክተር አብይ እንጂ ይገደሉ ይፈለጡ አላለም። እና ስለዚህ አሁንም ውዶቼ ይህንን share እያደረጋችሁ አሁንም የጁንታው ተልኮ ፈጻሚዎች ጀሌዎች አሁንም እጃቸውን መስጠት አለባቸው። አሁን እነሱ እያስተላለፉ ያሉት ምንድን ነው መሰላችሁ? የማሸግሸግ ስራ እንጂ አቸንፈውን አይደለም። እኛ እያሸገሸግንላቸው ነው ቦታ እየተቆጣጠሩ ያሉት ነው እያሉ የትግራይ የጁንታዎች አባላት እየተናገሩ ያሉት ማለት ነው። እኛ በመሰረቱ የትግራይ ሕዝብ ጋር ጠብ እንደሌለን ሁሉም ሰው ማረፍ ነው። ምስኪኑ ገበሬው ጋር ምንም ጠብ የለም። 27 ዓመት እገዛው አማጺው ጁንታው ላይ ነው መንግስትም ያተኮረው እንጂ ህዝብና ህዝብ፣ ህዝብ እንደ ህዝብ ይቀጥላል። የትግራይ ህዝብና የአማራ ህዝብ ከሌላው ብሔር ብሔረሰብ ጋር ሰላም እንደሚኖር መንግስትም በድጋሚ ተናግሯል። እንግዲህ ይህን ለ30 ዓመት በጉልበት እየረገጠ የገዛ አማጺ ቡድን እሱ ላይ ብቻ ነው የእናት ጡት ቆራጭ አገር አፍራሽ ብሎ መንግስት የሰየመለትና በጁንታነት በአገር አፍራሽነት የተባለው ማለት ነው። እና ስለዚህ አሁንም ሰው በከንቱ ተሚሞት፣ ምክንያቱም ጠቅላይ ሚኒስተር ዶክተር አብይ አህመድ ያለምንም ቆርጠው እርምጃ እየወሰዱ ስለሆነ ዝም ብለው የሰው ልጅ ህይወቱን ከሚያጣ እጃቸውን በስነ ስርዓት ለመንግስት ሰጥተው አንድና አንድ መንግስት የራሱን እርምጃ ቢወስድ ይሻላል እንጂ የአፈሙዝ ቀለብ ከምትሆኑ ይሻላችኋል። መንግስት ደግሞ ያለው በአብዛኛው ህፃኖች ስለሆኑ እንክብካቤ ይደረግላቸዋል ነው ያለው እንጂ እነሱ የሰው ጡት ነካሽ ናቸው፣ ሰርቀዋል፣ ዘርፈዋል፣ ሰው ገለዋል፣ ህፃን ልጅ ደፍረዋል፣ ህፃን ልጅ ገለዋል፣ አዛውንት አንገላተዋል፣ ገለዋል፣ ሽማግሌ አንገላቷል፣ ገለዋል። እርጉዝ ሴት ዘጠነኛዋ የሞላ ደፍረዋል፣ ገለዋል። አስቡ እንግዲህ በወለዴ በ15 ቀኗ ሴት ልጅ ተደፍራለች። እመጫት ማለት ነው። ደሞ ያልደረቀ ሱብሃነላህ። 10 ዓመት ያልሞላይ ልጅ የ5 ዓመትና የ6 ዓመት ሴት ልጅ ተደፍራለች። እናት እባሏ ፊት ተደፍራለች። ልጅ አባቷ ፊት እናቷ ፊት ተደፍራለች። ይህንን አማጽያን ቡድን ግን ዶክተር አብይ አህመድ በስነ ስርዓት በእንክብካቤ ይደረግላቸው እንጂ ያሉት እርምጃ ይወሰድባቸው አላሉ። እውነቴን ነው። ይሄ በጣም ትልቅ ለነዚህ ለጁንታዎች፣ ለሰው ጣጣ ለሌላቸው፣ በልተው ጠጥተው ቤት አልጋ ላይ የሚጸዳዱ፣ ሰው ላይ የሚጸዳዱትን እንክብካቤ ይደረግላቸው እንጂ እርምጃ ይወሰድባቸው አላሉ። እና ስለዚህ እናንተ ወዳችሁ ፈቅዳችሁ የአፈሙዝ ቀለብ ከምትሆኑ እጃችሁን ብትሰጡ ይሻላል። አሁንም የጁንታው የአማጺው ቡድን ምንድን ነው ያለው? የማሸግሸግ ስራ ነው ይሄ፣ ስልት ነው እንጂ፣ ይቅርታ፣ የማሸግሸግ ስራ ነው ይሄ፣ ስልት ነው እንጂ እኛ ተቸንፈን አይደለም፣ የማሸግሸግ ስራ እየተሰራ ነው ነው ያለው። እና ስለዚህ እንዲያትታለሉ በዚሁ አጋጣሚ ለሁሉም ለትግራይ ተወላጆች share እያደረጋችሁ፣ የትግራይ ተወላጆች እህት የሄዱባችሁ፣ ወንድሞች የሄዱባችሁ የአፈሙዝ ቀለብ የሚሆኑ እጃቸውን ሰጥተው በመንግስት እጅ እንክብካቤ ቢሰጣቸውና እንደገና ኢትዮጵያ ለምልማ እነሱም ተንደዚህ አይነት ድርጊታቸው ተቆጥበው ተጸጽተው ኢትዮጵያ ለማስቀጠል ኢትዮጵያ ትቅደም ብለው ለኢትዮጵያ ቦታ የሚሰጡ አንገታቸውን የሚሰጡ አላህ ያርጋቸው። ይቅርታ እና አሁንም ጉንፋን ስለያዘኝ ነው፣ ይቅርታ ውዶች። እና አሁንም ለዚህ ለአማጽ ቡድን አሁን ዶክተር አብይ አህመድ ያስተላልፈዋል እና ሁሉም ሰው ይህንን ማወቅ አለበት፣ እጁን መስጠት አለበት። ካሁን በኋላ ኢትዮጵያን እኛ እናቸንፋለን፣ ለሌላ ሀገር እንሸጣታለን፣ ኢትዮጵያን እንደፈለግን እናሽከረክራታለን ማለት ይሄ 2014 ነው፣ ድሮ ቀርቷል። የአሁን ጊዜው እና የድሮ ጊዜው በጣም የተለያየ ነው እና ይህንን ነገር ጁንታዎች፣ እነዚህ ጋላቢዎች፣ ዶላር ቆጣሪዎች እነሱ ይህንን አውቀው ህፃናቶችን የአፈሙዝ ቀለብ ከሚያደርጉ በስነ ስርዓት እጃቸውን እንዲሰጡና መንግስት እንደ መንግስት መፍትሄ ቢያመጣ ይሻል ይመስለኛል። እና አሁንም በወሎ በቦረና ነፃ ወጥቷል እየተባለ ነው። ነፃ አልወጣም። አሁንም ጁንታዎች አሉ። አሁንም ፍትህ ፍትህ ለቦረና። ዛሬ ሰብል መታጨዲያው ወቅት ነው፣ መወቂያው ወቅት ነው። ሊያሳጭዱም ሊያስወቁም አልቻሉም እና አዝመራ እየፈሰሰ ነው። ስለዚህ መንግስት ቶሎ ብሎ እርምጃ እንዲወስድና ገበሬው አጨዳውን አጭዶ እህሉን ወቅቶ ወደ ቤቱ እንዲያስገባ፣ እነዚህ ጁንታዎች አሁንም ታልጸዱ አሁንም ገበሬው እህሉን ወቅቶ ማስገባት እንደማይችል ነው የተናገሩት። ምክንያቱም ሊያሳጭዷቸው ሊያስወቋትም ሊያስወቁም አልቻሉም። ህዝቡን እያበራገጉ፣ ህዝቡን እየደበደቡ፣ ህዝቡን እያሰቃዩ ነው ያሉት እነዚህ ሰዎች። እና ስለዚህ ገበሬው አዝመራውን ያዘመረውን እንኳን በወቅቱ ወደ ቤቱ እንዲያስገባ መንግስት ይሄንን ቶሎ ብሎ እርምጃ እንዲወስድና እንዲያጸዳው፣ ገበሬው አዝመራውን አጭዶ ወጥቶ ወደ ቤቱ ሰብሉን እንዲያስገባ ይህንን ሁላችሁም share እያደረጋችሁ ቦረና ላይ ጁንታዎች እንዲያሉ እንዲያልጸዱ ይህንን ህዝቡ መጮህና መንግስት እንዲያውቅ ማድረግ አለብን ማለቴ ነው። አሁንም ፍትህ በቦረና፣ ምክንያቱም ይሄ የቦረና ህዝብ የኛ ሀገር ገጠራማ ስለሆነ ብዙም ወደዛ አይሄዱም እየተባለ አሁንም የጁንታዎች መሰባሰቢያ እንዳይሆን ከወዲሁ መንግስት ወደ መንግስት ማሳሰብ ይጠበቅብናል። ወደዚህ ወደ ቦረና ብዙም ሰው ይመጣል ብለው አያስቡም። መከላከያ ገብተዋል ምናምን እያሉ ብዙ ሰው የሚያስወሩ አሉ። እና አዎ መከላከያ እየለፋ ነው፣ መከራውን እያየ ነው። እንደኛው አንድ ሩህ ነው ያለው። አላህ ሱብሃነሁ ወተዓላ የኢትዮጵያ ደጀን እንዲሆኑ አላህም ደጀን እንደ ደጀን አላህ ሱብሃነሁ ወተዓላ ይጠብቃቸው። አላህ ሱብሃነሁ ወተዓላ በላን ይጋርድላቸው። አላህ ደጀን ይሆናቸው። አላህ ይህንን በላ ይሸፍንላቸው። በዲል ሁሉም ፋኖዎችም ኢትዮጵያም ወዳጆችም እንዲሁም መከላከያም አላህ ነጃ ይበለው። ጠቅላይ ሚኒስተርንም በዲል የሚመለስ አላህ ያርገው እላችኋለሁኝ ውዶቼ። አዎ ጠቅላይ ሚኒስተሩ በዲል ይመለሱ፣ አገር አስከብራለሁ ብለው ግንባር ወጥተዋል። አላህ ልፋታቸውን ይቁጠርላቸው። ድል በድል ይሁን። ኢትዮጵያ ትቅደም፣ ኢትዮጵያ ትበልጽግ እላችኋለሁ ውዶቼ። ኢንሻአላህ በሌላ ቻናል እንመለሳለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።